ደግሞ ሰው እንዲሁ መጥቶበታል። በየጸበሉ እየሄደ ስላሴ ተገለጠልኝ፣ በርምልጊዮስ ይቼ ገብርኤልን አይቸው፣ እንደገና ደግሞ ሲኦልን አየዋት።
መንፈስ ቅዱስ ኢየሱስን ስለገለጥክልን እናመሰግናለን።
ያው ነው አላህም ያው እግዚአብሔር ነው፣ ያው ነው ያው ነው ይላል። እንቁራሪት ማለት ነው።
ድንቅ አድርጎልኛል በደሌን ሳይቆጥር።
ከሐምሌ 22 እስከ 28 ድረስ ወደ የትኞቹም ገዳማት የሚደረግ ጉዞ አይኖርም። በዛሬው ዕለት ማለትም ሐምሌ 5 ቀን 2016 ዓመተ ምህረት ከጠቅላይ ቤተ ክህነት ሰበር መረጃ ተሰምቷል። ቋሚ ሲኖዶሱ ባስተላለፈው መልእክት ከገዳማውያን ህብረት በቀረበው የተጠናከረ ጥያቄ መሰረት በመላው ሀገሪቱ በገለጽኩላችሁ ቀናት የጾም የሱባኤና የጸሎት ጊዜ ታውጇል። በእነኚህ ቀናት በያለንበት ቦታ ተወስነን ለሀገራችን ኢትዮጵያ አብዝተን እንድንጸልይ ጥሪ ቀርቧል። ሀገራችን በሰላም እጦት መደፍረስ በእጅጉ እየተጨነቀችና እየተናጠች ትገኛለች። ይህም መፍትሄ ያለው ከሰማይ አባታችን ዘንድ ነውና ወደ እሱ ሁላችን እንድንጮህ ጥሪ ቀርቧል። ገዳማውያንም ይህንን ጊዜ በጾምና በጸሎት ስለሚያሳልፉ ለጽሞናና ለጸጥታ ሲባል መንፈሳዊ ጉዞዎች በሌሎች ቀናት እንዲደረጉ ጥሪ ቀርቧል። ስለዚህም ከሐምሌ 22 ጀምሮ እስከ 28 ድረስ ሁላችን ቅድስት ቤተክርስቲያናችን ያዘዘችውን ይህንን ትእዛዝ በያለንበት ቦታ ሆነን እንድናከብር ጥሪ ቀርቧል።
ደግሞ ሰው እንዲሁ መጥቶበታል። በየጸበሉ እየሄደ ስላሴ ተገለጠልኝ፣ በርምልጊዮስ ይቼ ገብርኤልን አይቸው፣ እንደገና ደግሞ ሲኦልን አየዋት። እንዴ ስነ ስርዓት መያዝ አለባችሁ። እውነቴን ነው። እየሄዳችሁ በዚህ ቆይ ስነ ስራዬ ብዬ አንድ ቀን ስለዚህ ጉዳይ እንማማራለን። እንደው አታፍሩም እንዴ? ስላሴን አየዋቸው ጥጋብ እኮ ነው። እኔ እንደው አንድ መርጌታም በህልሜ አይቼ አላውቅም። እንዴ እንኳን ስላሴን እንዴ ነውር አይደለም? ነውር እኮ ነው። እግዚአብሔር ይምራል አይምርም? ይምራል በሉ። ፈውስ ይሰጣል አይሰጥም? ይሄ ስላሴን አየዋቸው የምትሉትን ነገር ግን እረፉ። እግዚአብሔርን አየሁት በዚህ በራይ ምን ልታረገው ነው የምታየው? ሳያዩ የሚያምኑ ምንድን ናቸው? አመንዝራ ትውልድ ምን ይሻል? ምልክት ይፈልጋል። ምን ሊያደርግላችሁ? እግዚአብሔርን አየሁት ማርያምን እንደው አደፋፈራችሁ። ድንግል ማርያም በህልም የመታ ወይም እኔ እንደው አንድ ሙያ አይቻላውቅ አንድ አባ አይቻለው እንኳን እመቤታችን ላይ በህልም የጭራሽ ድፍረታችሁ በጣም እንደው ምዕመናን እኮ እንደው እናቴ በጣም ሞገሳችሁ እንደው እውነት ነውር ነው። አዛኛ እንደዚህ እንደዚህ እግዚአብሔር ታይቶኝ እንደዚህ ታው ሰይጣን ነው የሚያላግጥባችሁ። ሰይጣን ይኸው የወስቴናን መስሎ መጣ። ማንን መስሎ መጣ? ማንን መስሎ መጣ? ያስመስላል። እስመ ለሊሁ ሰይጣን ይትሜሰል በመላከ ብርሃን። ሰይጣን ራሱ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ተብሎ ተጽፏል። ራሱን ይለውጣል ብሏል። እዚያ ሄዳችሁ እኔ እንደው በርምልጊዮስ ይቼ ገብርኤልን አይቸው እንደገና ደግሞ ሲኦልን አየዋት። ነውር ነው። አሁን የዛሬ ስንት ዓመት ነው? በ2004 አካባቢ እዚህ ይፋግ አካባቢ የሆኑ ህፃናት መጥተው ነበረ እና የሆኑ ህፃናት መጥተው በቃ በቅተው ሰማይ ሄደዋል ተባለ። ኧረ ተው በሕግ አምላክ ምን እንደ እኔ ሊወግሩኝ ነበር። ባህር ዳር መናኸሪያ አንድ ቀን በድንጋይ ሊለኝ አንድ ወጣት በእውነት ማለት መናፍቅ ነህ እንዲህ አለኝ። ኧረ እባክህ እኔ አይደለሁም። ለምንድን ነው ነውር ነው ብዬ ተናግሬ ነው። ምንድን ነው ያሉ? ከአምስተኛው ሰማይ ስንደርስ አሉ እነዚህ ህፃናት ጥቋቁር ሰዎችን አየን አሉ። ምንድን ነው እነዚያ ጥቋቁር ሰዎች ይባል? የተኮነኑ ሰዎች። አምስተኛው ሰማይ እንኳን የተኮነኑ ሰዎች መላእክት እንኳን መግባት አይችሉም። አምስተኛው ሰማይ እኛ ጻድቃን ራሱ አልገቡም እኮ አብርሃም ራሱ አልገባም። ያሉ ገነት ነው። አምስተኛው ሰማይ ሰባት ሰማይ አለ። ገና ይሄ ዓለም ሲያልፍ ነው እኛ ራሱ እንደው ፈቅዶ ከገባን የምናየው። ጻድቃንም አይገቡ እንኳን አጣን። ይሄ ሁላችሁ የሚያስደንቀው እኮ ይሄ ነው። አሪያ ሰው ግን አይሰማ። እግዚኦ ተገልጦላቸው፣ ኧረ ውሸት ነው ሊገለኝ እኔ እንደው በእውነት በገልጋይ ነው ያተረፍኩት። እና ይኸውላችሁ ከእንደዚህ ያለ ይሄ ተገለጠልኝ ምናምን እንደዚህ እንደዚህ አትበሉ። ስጋዬን የበላ በሉ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ እርሱም ከእኔ ጋር ይኖራል። ስትቆርቡ ክርስቶስ ከማን ጋር አለ? አናኒ ስቆርብ ክርስቶስ ከማን ጋር እኔ ጋር አለ የለም? እና እኔ ጋር ካለ በህልሜ በውጭ የማየው እንዴ ለምንድን ነው እንዴ? እኔ ጋር እያለ ና በውጭ በዚህ በዓይኔ ልይህ እዚህ ውስጥ እያለ በውጭ ልይህ ትላለህ እንዴ? እናንተ ምን ድራማ ነው ፊልም ነው የምትፈልጉት? እውነቴን ነው። በእግዚአብሔር አይቀለድም። እግዚአብሔር አብሮን ይኖራል። ኧረ በሉ በሉ፣ አብሮህ እኮ ነው ያለው።
ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ስጋዬን የበላ እኔ ከሱ ጋር እኖራለሁ፣ ቁረቡ አብሯችሁ ይኖራል። በቀር በብልጣብልጥነት የሆነች ብር አጠራቅመ የሆነ ጸበል ሂደህ እዚያ ተጠምቀ መጥተህ ክርስቶስን ስላየኸው ነው የምትድነው አይደለም። አይታይም። እዛ ሰይጣን ነው የሚቀልደው። ጸበሉን ይፈውስበታል። እግዚአብሔር በዚያ ስራ ይሰራል። እንትናን አየሁት፣ እንትናን አየሁት። ደግሞ ሲጀመር እዚያ ጸበል ገብቼ የደገሙብኝ ሰዎች እነማን እንደሆኑ አየኋቸው። ተው እንጂ እግዚአብሔር እንደዚህ ያደርጋል። ቆይ ልንገራችሁ። እግዚአብሔር ይኸውላችሁ አንድ መፍትሄ ሲፈታ ሌላ ችግር አይፈጥርም። እስኪ በሉ አንድ ችግር ሲፈታ በሉ ሌላ ችግር ይፈጥራል? አይፈጥርም። ሐኪም ነው እንደዛ የሚያደርግ። የኩላሊት መድኃኒት ሲሰጥህ ጨጓራህን እንዲያምህ አድርጎ ነው የሚሰጥህ። ለምንድን ነው? ሌላ ጊዜ ደግሞ ጨጓራዬን ብለህ ሐኪም ቤት እንድትሄድ ነው። Company ው ካለዚያ ይከስራል። እንዲያተርፍ ስለሚፈልግ ነው። ስለዚህ የልብ በሽታ ስትታመም የጉበት እንዲያምህ ተደርጎ ነው የሚሰጥህ። ይኸውላችሁ side effect አለው ያው ያው ብሎ ነው ሐኪሙ የሚሰጥህ። እግዚአብሔር ግን የእግዚአብሔር መፍትሄ ግን side effect የለውም። ቋሚ መፍትሄ ነው የሚሰጠው። ይኸውልህ እዚያ ውስጥ ጸበሉ ውስጥ ገብታችሁ ችግራችሁን መፍታት አንድ ነገር ነው። የደገመባችሁ ገሌ ነው ማለት ግን ሰውየውን እንድትጠላው ማድረግ ነው አይደለም። ስለዚህ እግዚአብሔር ሌላ ችግር ይፈጥራል አይፈጥርም። እንደዚያ ያለ ነገር አያደርግም። ሲኦልን አሳየኝ ገነትን አይቼው መጣሁ። በፍጹም ሲኦልና ገነት እዚህ መጽሐፍ ቅዱስ ላይ ተምረነዋል። እና የእግዚአብሔር ቤተሰቦች ሲኦልም ገነትም በእጃችን ነው የያዝነው። እዚህ በኋላ እንደ ዮስቴና እያስመሰለ የስላሴን ስዕል እያስመሰለ የማርያምን ስም እያስመሰለ የቅዱሳንን ስዕል እያስመሰለ እዚያ ውስጥ እየገለጠ የሚቀልደው ሰይጣን ነው። ዝም ብላችሁ ጸበል ተጠምቃችሁ እግዚአብሔር ማረኝ ብላችሁ ኑ። ይሄን አልቃወምም። ከቃሉ ጋር ናችሁ። ያ ማለት ይውላችሁ አስደግመህ ሴት አገባህ ወይም ባላገባህ ማለት አንተ የማትወደድ ሰው ነህ ማለት ነው። በግድ ነው እንጂ አስደግመህ ነው እንጂ በጣም የምታስጠላ ሰው ነህ ማለት ነው።
ዘንድሮ ወይ ዘንድሮ።
ላይ ስልጣን ያለው ሰው እዚህ ሰዓት በብዙ አይነት ሁኔታ ውስጥ በፎቶዎቻችሁ፣ በስማችሁ፣ በአድራሻችሁ እየታሰበ ያለ የክፉ መንፈስ ከጀርባችሁ የሚደረግ ስብሰባ የሚሰብር ብቸኛው ስም ኢየሱስ ይባላል።
ዝረፉ።
መንፈስ ቅዱስ ኢየሱስን ስለገለጥክልን እናመሰግናለን። እንደገና ደግሞ በልባችን ኢየሱስን አፍስስልን። እንደገና ደግሞ በሄድንበት ኢየሱስ እያልን እንታወቅ።
ደስ ብሎኛል፣ ተፈወስኩኝ።
መጡ ደግሞ እነዚህ ኢየሱስ ሊሉ እስኪሉን ድረስ ኢየሱስን በኃይል ጫንብን።
ልጅ እያበደ ነው።
ከኢየሱስ ውጭ የማናይበትን ጥበብ ስጠን። የተሰቀለው የሕይወታችን መጀመሪያ መደምደሚያ የሚሆን ሃሌሉያ።
እንዴት ያነ ጥሩ ሰው ነው እያል አረፍተ ነገር እኮ ነው።
መንፈስ ቅዱስ እናመሰግንሃለን። በማዕከላችን ስላለ እናመሰግናለን። ሁሉም ሰው ጉባኤ ይጸልይ፣ በልሳን የሚጸልይ ይጸልይ፣ ኢየሱስን የሚጠራ ይጥራ፣ ለእግዚአብሔር ክብር የሚያመጣ ሁሉም ያምጣ። ኢየሱስ እናመሰግናለን። ሞታችንን ስለሞትክልን፣ ጨለማችንን ስላስወገድክልን
ነው። አላህም ያው እግዚአብሔር ነው፣ ያው ነው ያው ነው ይላል። እንቁራሪት ማለት ነው። ከሙስሊሙ ጋር በሰላም መኖር እውነት ነው። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ብሏል። በሃይማኖት አንድ ነኝ ግን ብለህ ግን ማቻቻል ግን ውሸት ነው። እንቁራሪት ከዚያም ጥልቅ ከዚያም ጥልቅ። የነ ፓስተርን መዝሙር ብንሰማስ ምን ችግር አለው? ይሄ ምንድነው? እንቁራሪትነት። ውሸታሞች እናንተ እንቁራሪት አይደላችሁ ናችሁ። እስኪ ካፌውን እዩት፣ እስኪ ሆቴሉን እዩት። ማለዳ ማለዳ መዝሙር፣ ወደ 5 ሰዓት ሞቅ ሲል ዘፈን። እንቁራሪት ማለት ይሄ ነው። እዚያም ጥልቅ እዚያም ጥልቅ ምን ያደርግሃል? ቀጥ ብለህ አትሄድም? ዘፈኑም ያምርሃል፣ መዝሙሩም ያምርሃል። ሰው ነኝ ብሎ ማሰብ ነው።
ድንቅ አድርጎ።